ከዚህ ስሄድ ሴትዮዋ ብር በስሜ ልታስገባልኝ፣ ቤትም ደግሞ ወደ ዓለም ባንክ አላት። ቤቱ ተሽጦ ኩላሊት ልንገዛበት ነበር፣ ግን አንቺ ስለሰጠሽ ወደ አንቺ ስም እናዛውርልሽ እና አንቺ ትጠቀሚበታለሽ ነበር ያለችኝ። ወደ ህንድ እንድንሄድ ነው የተደረገው። ልጅ ሁኜ ነው የሄድኩትኝ። የእሷ ልጅ እንደሆንኩኝ፣ ከሱ የተወለድኩ ልጅ እንደሆንኩኝ አድርጋ ነው የወሰደችኝ ወደዛ። ልክ የዕለት ዕለት የተክለ ነቀለው ዕለት ግን በጣም ነበር የፈራሁትኝ። በጣም ማለት በቃ ከዛ በፊት ያልተሰማኝ ስሜት ሁሉ የዛን ቀን የሆነ ነገር ውስጤ ተሰምቶኛል። ግን የጨረስነው ጉዳይ ስለሆነ ደግሞ መጨረሻም ቀንም ስለሆነ ወደኋላ መመለስ ስለማልችል የዛን ቀን ብቻ በጣም ተሰምቶኛል። ግን ገባሁኝ። ምንም አይነት ነገር ለሰው እንዳላወራ፣ ለሰው ምንም አይነት ነገር እንዳልናገር አስጠንቅቀኝ ነው የወጣሁት። እና የዲኤንኤ ምርመራ የሚደረግ ቢቻል እንኳ እሱ ጋር ያለ ኩላሊት እና እኔ ጋር ያለ ኩላሊት ታይቶ ብቻ ነው። ሌላ ምንም ማስረጃ የለኝም። እንዳለ አጥፍቷለች። በተለይ ቤት ሰራተኛ ላይ የሆናችሁ የምትሰሩ፣ ነገን እንደዚህ እለወጣለሁ ብላችሁ የምትሰሩ፣ የምትለወጡበት ነገር ብር የሚሰጣችሁ መስሏችሁ ህይወታችሁን አሳልፋችሁ እንድትሰጡ አልፈልግም። ስሜ ንጹህ ስማቸው ይባላል። የተወለድኩት ምስራቅ ጎጃም ውስጥ፣ ምስራቅ ጎጃም ደብረ ማርቆስ፣ ከደብረ ማርቆስ ወጣ ያለ ገጠር ውስጥ ነው የተወለድኩት። ከቤተሰብ አምስተኛ ልጅ ነኝ። ታናናሽ አንድ እህት አለችኝ፣ ታላቅ አለ፣ ሁለት እህት አለኝ፣ አንድ ታላቅ አንድ ታናሽ፣ ወንድሞች ሶስት ታላቅ አለኝ፣ ሁለት ታናሽ። ቤተሰብ አርሶ አደሮች ናቸው፣ ገበሬዎች ናቸው። ቤተሰብ ውስጥ ጥሩ እድገት ነበረኝ። ጥሩ ቤተሰቦች፣ ፍቅር የተሞላበት ቤተሰብ ውስጥ ነው ያደግኩት። ጥሩ ነገር፣ ጥሩ አቀራረብ አላቸው ለእኛ፣ ጥሩ ቀረቤታ አላቸው። እናቴም አባቴም ጥሩ ፍቅር አሳይተው ነው ያሳደጉት። እስከ 6 ተምሬ ከ6 በኋላ ርቀት ስለነበረው ሴትም ስለሆንኩኝ ርቄ እንድሄድ ስላልተፈለገ ወደ አዲስ አበባ ተላኩኝ። ወደ አዲስ አበባ የመጣሁት ከአክስቴ ጋር ነው። 2 ወር ነው የተቀመጥኩት እሷ ጋር ከክፍለ ሀገር መጥቼ። ከዛ ከ2 ወር በኋላ ቀጥታ ሰው ቤት ነው የገባሁት። ሰው ቤት ገብቼ እየሰራሁ እያለ ከምሰራባት ሴትዮ ከ1999 ጀምሮ እስከ 2002 ድረስ እሷ ጋር ሰርቻለሁ፣ እስከ መግቢያው ድረስ ማለት ነው። ከዛ በመሀል የሰውየው የሴትዮዋ እህት ባል ታመመና ወደዛ እንዲሄድ ተደረገ እና እዛ እየተመላለስኩ እሷም ጋር እሰራለሁ እህትየዋም ጋር እየሰራሁ እኖር ነበረ። ከዛ በመሀል በጣም በጸና ታመመና ወደ ጸበል እንጦጦ ኪዳነ ምሕረት ጸበል ገባ ሰውየው። ከዛ ጠቅልዬ ወደ እህትየዋ ጋር ገባሁ። እህትየዋ ጋር ገብቼ ጸበል እየተጠመቁ ጸበል ቦታ 2 ወር ተቀምጠዋል። ከዛ ሲብስበት ደግሞ ቤተል ሆስፒታል ገባ ሰውየው። ከዛ እዛ dialysis እየተደረገ እያለ እዛም እንደዚሁ ወደ 2 ወር የተጠጋ ጊዜ ነው የተቀመጠው። እዛም እንደዚሁ አብሬ ነበርኩኝ ሆስፒታል ውስጥ እና ቤት ውስጥ የሚሰራውን ስራ ሰራለሁኝ። እዛም ማቀበል ያለብኝን ነገር ምግብ ምንም የታዘዝኩትን አቀርብ ነበረ። መጨረሻ ላይ ሰውየው በጣም እንትን ሲል ቤት የተወሰነ ለውጥ አሳየና እየተመላለሰ dialysis እንዲደረግ ተደረገና ወደ ቤት ተመለሰ። ከሆስፒታል ወጣን። ቤት dialysis እየተደረገ ተቀመጠ። ከዛ የሚሰጠው ሰው ፍለጋ ተጀመረ። ኩላሊቱ እንዲሰጠው ተደረገና ከዛ ዘመዶቹ ተጠየቁ። ዘመድ እህቱም ነበረች አሜሪካ የምትኖር፣ እሷም መጣች እንድሰጠው ተደረገች። ግን ያሞት ጠጠር እንትን ስለደረገች ልሰጠው አልቻለችም። ልሰጠው ስላልቻለች ሌላ የአክስት ልጅ ነበረች፣ እሷም መጣች። እሷም ደግሞ መስጠት አትችልም፣ ሁሉ ነገር ንጹህ ነው፣ የሄፓታይተስ ተገኘባትና እንደማሰጥ ተነገራት። ከዛ ደግሞ የባለቤትየዋ ስኳር አለብሽ ተባለች። ስትመረመር መስጠት አትችልም እና ሌላ ሰው ፈቃደኛ አልነበረም የሚሰጣት ሰው ፈቃደኛ ስላልነበረ ሊሰጡት አልፈለጉም እና ተጨንቃ ስትጠይቀኝ እሺ ችግር የለም እሰጣለሁ ብዬ እኔ እንትን አልኳት። ፈቃደኛ ሆንኩላት። ዶክተር አለ የቤተሰባቸው እሱን የሚከታተለው ዶክተር ስላለ እሱ ጋር ወሰደችኝ እና እሱ ሲጠይቅ ችግር የለውም ምንም እንትን የለውም ተባለ። ከዛ process ኡን ማካሄድ ጀመረች እሷ። ከዛ ልጅ መሆን አለባት፣ ባዳ ምናምን መስጠት እንደማይችል እሷ ራሱ መስጠት እንደማትችልም ተነገራት።
ከዛ እህት ወንድም ምናምን ሲባል የለም ስላልነበረ እንትን ሊሰጡ ፈቃደኛ ስላልነበሩ እኔ ልጅ እንደሆንኩኝ ለማስመስከር ከግቢ ገብርኤል የክርስትና ወረቀት አወጣች። በሱ ምክንያት ያው እንትን ልጄ ናት ብላ ስላወጣች የቀበሌ መታወቂያ ምናምን ወደ ወዲያው process ኡ ተካሄደላት። ከዛ ልጅ ሁኜ ነው የሄድኩትኝ። የእሷ ልጅ እንደሆንኩኝ ከሱ የተወለድኩ ልጅ እንደሆንኩኝ አድርጋ ነው የወሰደችኝ ወደዛ ማለት ነው። ከዛ እሱ ተደረገና ወደ ህንድ ግንቦት ወር ውስጥ አካባቢ ወደ ህንድ እንድንሄድ ነው የተደረገው። በሰዓቱ የነበረኝ ብዙም እንትን አልነበረኝም፣ ብዙም አልፈራሁኝም፣ ብዙም የተሰማኝ ነገር የለም ነበር፣ ብዙም እንትን አላልኩም። ግን ልክ የዕለት ዕለት የተክለ ነቀላው ዕለት ግን በጣም ነበር የፈራሁትኝ። በጣም ማለት በቃ ከዛ በፊት ያልተሰማኝ ስሜት ሁሉ የዛን ቀን የሆነ ነገር ውስጤ ተሰምቶኛል። ግን የጨረስነው ጉዳይ ስለሆነ ደግሞ መጨረሻም ቀንም ስለሆነ ወደኋላ መመለስ ስለማልችል የዛን ቀን ብቻ በጣም ተሰምቶኛል። ግን ገባሁኝ። እኔ 6 ሰዓት 12 ሰዓት ገባሁ፣ 6 ሰዓት ወጣሁ። ሰውየው ደግሞ ውሎ ወደ 12 ሰዓት ላይ ነው የወጣው። የእሱ ትንሽ ከበድ ይል ነበር ደም ግፊትም ስላለው በሱ ምክንያት የእሱን አውለውታል በጥንቃቄ እንትን ስለሚሉት። በሰዓቱ እንደዚህ ከግማሽ ወደ ታች ሰውነቴ ጭራሽ እኔ አይመስለኝም ነበረ። በጣም ነበር የደነገጥኩትና ራሱ እንትን ማደንዘዣውም ከላይ ላይ እንትን ብሎ የሆነ ወጡ እንትን እስከምል ድረስ በጣም ነበር የቸኮልኩት። ኩላሊቴን ብቻ የሚወሰዱት አልመሰለኝም ነበር። ህንድ ሂደን ከዛ የጥቅምት 3 ትክለ ነቀላው ተደረገ። ከተደረገ በኋላ በሳምንቴ እኔ ወደዚህ ነው ተመልሼ የመጣሁት። ከነሱ ቀድሜ ነው የመጣሁት እኔ እዚህ የመጣሁት። ከዛ መጣሁ። እኔ በመጣሁ በ15 ቀኔ ሰዎቹ መጡ። ሰውየውና እህትየዋ መጡ። እሱን ተሽሎ ሳየው እውነት ለመናገር በጣም ነው የተደሰትኩት። ስልህ የሰው ልጅ ነገር አንተ ማድረግ በምትችለው ነገር አድርገህ ሲደሰት እንትን ሲድን ያ ሰው ወደ ሙሉ ጤናው ሲመለስ በጣም ነው የተደሰትኩትኝ። ደስ ነው ያለኝ። ቤቱ ራሱ ሙሉ እንትን የድሮ ደስ የሚል ፍቅር ስለነበራቸው ያ ፍቅራቸው ሲመለስ በጣም ነው የተደሰትኩትኝ። ከዚህ ስሄድ ሴትየዋ ብር በስሜ ልታስገባልኝ ቤትም ደግሞ ወደ ዓለም ባንክ አላቸው ሌላ የራሳቸውና በዛን ሰዓት ያን ቤት ሽጠው ኩላሊት ለመግዛት finishing ላይ ስለነበረ ቤቱ ሲሸጡት የሚገዙትን ኩላሊት ዋጋ ስላላወጣላቸው መልሰው ትተውት ነበር። እኔንም እሰጣለሁ ስላት ስትጠይቀኝ እሰጣለሁ ስላት ቤቱን ትተው ነበረ እና በቃ ያ ቤቱ ተሽጦ ኩላሊት ልንገዛበት ነበር፣ ግን አንቺ ስለሰጠሽ ወደ አንቺ ስም እናዛውርልሽ እና አንቺ ትጠቀሚበታለሽ ነበር ያለችኝ የዛን ሰዓት ማለት ነው። ግን ስመለስ ያ ሁሉ የለም፣ ሁሉም ነገር ተቀይሯል። እና እህትየዋ ደግሞ የሰውየው እህት አሜሪካ የምትኖረው እንትን እንደ ሱቅ ነገር ከፍተውልኝ እዛው አጠገባቸው እንድቀመጥ የራሴ የሆነ ገቢ እንዳገኝ ነበር የነገረቻቸው እሷ ማለት ነው። ግን ያን ሁሉ እነሱ ሊያደርጉ ፈቃደኛ አልነበሩም ጭራሽ እንድታረግም አልፈለገችም። እና ሰውየው ደግሞ ሲጀመር ከመጣ በኋላ የተወሰነ ጊዜ ከተቀመጠ በኋላ ቤትም እንድቀመጥ አልፈለገችም። ከመጡ በኋላ ብዙም እንትን አልነበረችም ማለት ሰራተኛ ቤት ውስጥ ነበረች፣ ቤት ውስጥ ነበረች። ከመጡ በኋላ ሰውየው ድኖ ወደ ራሱ ሆኖ ከመጣ በኋላ ያቺ ሰራተኛዋ ወጣ፣ እኔ እንድሰራ ነው የተደረገው። እና ቤቱ ደግሞ ድሮ ጣሊያን የሰሩት ፎቅና ምድር ነው እና እዛ ላይ እና ኩሽና ደግሞ ታች ነው፣ ከፎቁ በታች ነው ለብቻው ነው የተሰራው የነበረ እና ከዛ እየተመላለስኩ እንድሰራ ነው የፈለገችው የነበረ። ከዛ ለእኔ ደግሞ እሱ በጣም ከባድ ስለነበረ ግዴታ ያለኝ አማራጭ መውጣት ነበር። እና በትንሽ ነገር ምናምን እንትን ልትለኝ ትፈልጋለች። ሰውየው ሙሉ ለሙሉ ወደ ራሱ ጤና ሆኖ ስለመጣላት ያላትን ነገርም ለእኔ ቃል የገባችውን ነገርም ማጣት አልፈለገችም እሷ። ስለዚህ እሱን ስላልፈለገች ያላት አማራጭ እኔን እንትን ብላ ማስወጣት ነው የፈለገችው የነበረ። ከዛ ብዙም ደስተኛ በትንሽ በትልቁም ትጣላለች። እኔ ደግሞ በዛ ላይ ፎቅ ወጥቼ ታች ምድር ስሰራ ኢንፌክሽን ፈጠረብኝ ቁስሉ። ከዛ ለሱም ደግሞ በጣም ብዙ እንትን ነው እየተሰቃየሁት የነበረ። ስጠይቃትም በወቅቱ ሕክምና እንዳረግ ስጠይቃትም ፈቃደኛ አልነበረችም። በራሴ ሂጄ እዚሁ ዶክተር የቤተሰብ የሰውየውን ይከታተሉ የነበረ ዶክተር እሱ ጋር ሂጄ እንትን አልኩኝ።
እሱ እግዚአብሔር ይስጠው፣ እሱ በነፃ እንደ ሕክምናውን ኢንፌክሽን ያደረገኝን ነገር እንትን ያለውን እንትን በነፃ እንትን አለኝ። ከዛ እኔ እንደወጣ እኔ በቃ ከዚህ በላይ መች አልችልም፣ ምክንያቱም ፎቅና መሬት ተመላልሼ መስራት አልችልም። አንደኛ ደግሞ ቁስሉ አልደረቀም ነበረ። በሱ በሱ እንደወጣ አረገች እና እሷም እንደወጣ ትፈልጋለች። እና ስወጣ ግን ምን ብለኛለች? ምንም አይነት ነገር ለሰው እንዳላወራ፣ ለሰው ምንም አይነት ነገር እንዳልናገር አስጠንቅቀኝ ነው የወጣሁት። እና አሁን ከቤታችን ስለወጣሽ ቤቱ ወደ አንቺ ስም አይዛወርም፣ ምንም ነገር ከኔ እንዳትጠብቂ ነገር ነው ብላ ያስወጣችኝ እሷ ስወጣ። እዚህ ከመጣሁኝ በኋላ ብዙም አልቆየሁም። 2 ወር 3 ወር የሞላም አልቆየሁም። ወዲያው ነው የወጣሁት። ወዲያውን እኔ ቤት ነው ተከራይቼ የተቀመጥኩትኝ። ምንም ያደረገችልኝ ነገር የለም። ግን ቤት ተከራይቼ ስኖር የሆነ ካለኝ ገቢ ብዙም እንትን ስራ የዛን ሰዓት waiter ነት ነበር የገባሁትኝ ወዲያውን። Waiter ነት ደግሞ እዛ ብዙም ክፍያ ስላልነበረው ቤት ውስጥ ተከራይቼ ስኖር የማደርገው ነገር ስላልነበረኝ ፍራሽ እንድትገዛልኝ ጠየቅኳትኝ። እሱን ብቻ አድርጋልኛለች። ከዛ በተረፈ በራሴ እየተጣጣርኩኝ እንድኖር ሆንኩኝ። ወዲያውን ደግሞ ወደዚህ ኢንዱስትሪ ሚኒስቴር ካፌ ገባሁኝ ስራ። እዛ እየሰራው እያለ ወደ ጽዳት እንዳድግ ሆንኩኝ። ጽዳት እየሰራሁኝ እስካሁን አለሁኝ። ብዙም የመንግስት ስራ የታወቀ ነው፣ ገቢው ትንሽ ነው ደሞዙ። በዛ ላይ ጽዳት ነው፣ የጽዳት ደግሞ የወረደ ነው። እሱን እየሰራሁ እያለ የጎደለኝን ነገር እንደዚህ አድርግልኝ ምናምን እላታለሁኝ። ግን እሱንም ብዙም ደስተኛ ሆና አታረግም። በቃ እንደዚህ አድርጌ ስላትም ቆይታ ነው ችግሬን ችዬ ካለፍኩት በኋላ ቆይታ ነው ልታረገልኝ የምትፈልገው እንጂ በወቅቱም ልደርስልኝ አትፈልግም። ምንም ነገር ስጠይቃት ሲጀመር ደስተኛም አይደለችም። እንድቀርባቸውም እንድጠይቃቸውም አትፈልግም። ጭራሽ እንድንረሳሳም ነገር ነው የምትፈልገው እሷ ሲጀመር። እና ደግሞ መጀመሪያ ላይም ደግሞ ያሉትን መረጃዎቹ ሙሉም ስላጠፋችብኝ ያን ነገር ስላጠፋችው ሙሉ ለሙሉ እንድጠይቃ ብጠይቃት ምንም እንደማላመጣ ስለምታውቅ በዛም በዛም በቃ በልብ ሙሉነት እንድቀርባት አትፈልግም፣ እንድጠይቃትም አትፈልግም። ያው ግን አንዳንድ ገፍቼ ስሄድ ብቻ የሆነ 1000 ብርም 1500ም ካለኝ ከችግር አንፃር እሱን ብቻ ትረዳኛለች። ሁሉንም ይሄ የክርስትና እንትን ከግቢ ገብርኤል ያወጣችውንም ፓስፖርቴንም ፎቶኮፒ ሆኖ እኔ ጋር ፎቶኮፒ ሆኖ እንዲህ ዝም ላስቀምጠው አንስቼ ያስቀመጥኩት ሁሉ ነበር። በወጣሁበት ነው በርብራ ወጣ ያቃጠለቻቸው። እና ፓስፖርቱን በወደውን ስላጠፋችው እንደዚህ ይጠቅመኛል ብዬ ሳይሆን ወደ አረብ ሀገር እንኳ ብሄድ ብዬ ስላሰብኩኝ ለዛ አውጭልኝ ብዬ ያንን ራሱን ነው የምፈልገው አልኳትኝ። ራሱን ማውጣት አትችይም ምናምን ብላ በወቅቱ ሌላ ፓስፖርት እንዳወጣ አድርገኛለች። ፓስፖርት ብቻ ነው እንጂ ሌላ የለኝም። እዛ ሀገር ሁኜ ግን የተነሳሁት ፎቶ ነበረኝ። እሱ ፎቶ አለ። ሌላ ምንም አይነት ማስረጃ ያለኝ ማስረጃ የመስጠቴ የሚያረጋግጥ ኦፕሬሽኑ ብቻ ነው። እና የዲኤንኤ ምርመራ የሚደረግ ብቻ እንኳ እሱ ጋር ያለ ኩላሊት እና እኔ ጋር ያለ ኩላሊት ታይቶ ብቻ ነው። ሌላ ምንም ማስረጃ የለኝም። እንዳለ አጥፍቷለች። በዛን ሰዓት 18 ዓመቴ ነበረ። ግን እየጠበቅኩት እኔ ቤቱን እንኳን ታደርግልኛለች ብዬ ጭራሽ አላሰብኩም። ላስብም አልችልም ካላት እንትን አንፃር ማለት ነው። ግን ቢያንስ እህትየዋ ሱቅ ነገር ክፈቱላት ብላቸው ስለነበር ቢያንስ የሆነ ሱቁን ይከፍቱልኛል ወይም ደግሞ የተወሰነ ብር በአካውንት ያደርገውልኝ የራሴ እንድንቀሳቀስ ያደርጉኛል ብዬ ነበር ያሰብኩት እንጂ ቤቱን እንኳ አላሰብኩም ነበር። እሷም አታደርግልኝም። ስትከዳኝ ምንም ማድረግ ስለማልችል ያለኝ አማራጭ ራሴን ጥሬ ራሴን ሩጬ ራሴን ማስተዳደር ነው እንጂ የፈለግኩትኝ ወደኋላ እሷን ማሰብም አልፈለግኩም ነበረ። እንትን እንደዚህ እሷ እንትን ለምን አላረገችልኝም ነገር ውስጥ ሌላ ነገር ውስጥ ስሜት መግባት አልፈለግኩም። ግን ራሴ እስኪ ልሞክር፣ እግዚአብሔር ጤና ሰጦኝ እስካለሁ ድረስ እስኪ ልሞክር ብዬ በራሴ ነው ተሯሩጬ ወንደላጤም ጋር ጽዳቱንም እየሰራው መስተንግዶም እየሰራው ነበር እየተሯሯጥኩ ኖሬ ነበረ እስካሁን ማለት ነው። እና ያው ተከራይቼ ስለነበር ሰርቼ ለክራይ ለራሴ የሆነ ነገር ነው እንጂ በቃ እሷን እንትን ልላት አልፈልግም ነበር። ላስባትም አልፈልግም። ለምን ካደችኝ ነገር እንትን ይከብዳል፣ እንትኗ ይከብዳል። ግን የሆነ ራሴን ሩጬ እንትን ማለት ነው የፈለግኩት ነበር።
እኔ የምፈልገው በአሁኑ ሰዓት እኔ የሰጠኋቸውን ነገር ብቻ እኔ የሰጠኋቸውን ነገር እንዲሰጡኝ ሳይሆን ያላቸውን ነገርም ስልህ ሊያስተዳድረ የሚችል ቢያንስ በወር ለቤት ኪራይ የሚሆን ተቆራጭም ቢሆን እንዲሰጡኝ ነው፣ እንዲያደርጉልኝ ነው የምፈልገው። ምክንያቱም በአሁኑ ሰዓት እኔ ልጄን ነው ማሳደግ የምፈልገው። ለልጄ ማሳደግ የምችልበትን ነገር ነው የምፈልገው። ምክንያቱም እዚህ ጋር በእነሱ የተነሳ ነው እንደዚህ የሆንኩት። ቢያንስ ትምህርቴን እንኳን እንድቀጥል እችል ነበረ። ትምህርቴን ቀጥዬ የሆነ ነገር እደርስ ነበር። ግን እሷ ባስወጣችኝ እንትን ነው እዚህ ደረጃ የደረስኩት። ስለዚህ ቢያንስ የሆነ ነገር እንዲያደርጉልኝ እፈልጋለሁ። ልጄን ማሳደግ ስለምፈልግ የቤት ኪራይ ቢያንስ እንዲከፍሉልኝ ነው የምፈልገው። ሌላው ቢቀር የገቡልኝን ቃል ባያደርጉልኝ እንኳ ማለት ነው። እኔ ማለት የምፈልገው በፊት በየዋህነት ባረኩት አድርጌያለሁኝ። አንቺም ልጄ ናት ብለሽ በተንኮል ማስበሽው ሊሆን ይችላል፣ በጥሩ ማስበሽው ሊሆን ይችላል። ልጄ ናት ብለሽ ግን የክርስትና ወረቀት አወጥሽ ነው ይሄን ነገር እንዳረግ ያረግሽው። ስለዚህ አሁን እኔ ልጄ ማሳደግ ስለምፈልግ ለልጄ የሆነ ነገር ስለሚያስፈልገኝ እንድትረጂ ነው የምፈልገው። ሕሊናሽ ወቅሶሽ እንድታረጊልኝ ነው የምፈልገው እንጂ ማስረጃዎችን ሁሉ እንዳለ አጥፍተሻል። ምንም እንደሌለ አውቃለሁኝ። ግን ልታጠፊው የማትችይው ደግሞ የኔ ትልቅ ማስረጃ እኔ ጋር አለ። ምክንያቱም እኔ ጋር ያለ አካል ነው ባልሽ ጋር ያለው። ስለዚህ ይህን እያወቅሽ ሕሊናሽ ከወቀሰሽ እንድታረጊልኝ ቢያንስ የቤት ኪራይ እንድትከፍይልኝ ነው የምፈልገው። በወር የሆነ ተቆራጭ ነገር እንድታረጊልኝ እፈልጋለሁ። ሌላ ምንም ማለት አልፈልግም።
ሰጥተሻል፣ አንቺ ያኔ በፈቃደኝነት አድርገሻል እና ይህን ላደረግሽው ነገር እንዴት ነው አሁን በህግም መንገድ ቢሆን እንዴት ነው ይደረግልኝ ብለሽ ልትጠይቂ የፈለግሽው ነገር እንዴት ነው? አግባብ ነው ወይ?
አግባብ አይደለም። ሲጀመር በህግ ብጠይቅ እኔ በፊትም እንትኑ ቢኖረኝ እጠይቅ ነበር። መረጃው ስለሌለኝ ነው አሁን ወደ እናንተ የመጣሁት እንጂ በህግ በፊትም መጠየቅ እችል ነበር። ግን መረጃው ስለሌለኝ ቢያንስ በእናንተ እንትን የምትሉት ነገር ካለ እንደው ህሊናው እንትን ብሎት የሚረዳኝ ሰው ካለ ብዬ አስቤ ነው እንጂ ህጋዊ እንዳልሆነም አውቃለሁ። ህጋዊ ያልሆነ ነገር እንደሆነም አውቃለሁ። ህግም የማይፈቅደው እንደሆነም አውቃለሁ። ግን የህሊና እንትን ኑሮ ሰው እንዲረዳኝ ነው የምፈልገው እኔ ለዛ ነው። ማንም ሰው ሊታለልና ማድረግ የሌለበት ነገር ቢኖር ይሄ ነው። በቃ ያረግላችኋለሁ፣ አረግልሻለሁ ነገር ተብሎ አረግልሃለሁ ተብላችሁ ይሄን ነገር እንድታረጉ አልፈልግም። በተለይ በተለይ ወጣቶች አገኛለሁ ብር አገኛለሁ በሚል ነገር እንዳትታለሉ ነው ማለት የምፈልገው። በተለይ ቤት ሰራተኛ ላይ ሆናችሁ የምትሰሩ፣ ነገን እንደዚህ እለወጣለሁ ብላችሁ የምትሰሩ፣ የምትለወጡበት ነገር ብር የሚሰጣችሁ መስሏችሁ ህይወታችሁን አሳልፋችሁ እንድትሰጡ አልፈልግም። እንድታረጉት የኔን ነገር አይታችሁ እንድትማሩ ነው የምፈልገው። እንድታረጉት አልፈልግም። እንዳትታለሉ።